እሷ ምንም የለንም ነው ያለችው። አንቺን ሚዜ አድርጌሽ ማለት ነው። እሷን አገባታለሁ እንዳትረሺው ደግሞ።
እሷ ደግሞ እንዳትረሳው።
ምን ስታስጠላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጦይባ ዩቲዩብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉም መልካም። ክርስቲያን ወገኖቼ ሰላም ብያለሁኝ። ሰላማችሁ በያላችሁበት ይብዛልኝ። ዛሬ እንግዲህ ፈኪ እና ኢሳምን አምጥቼላችኋለሁኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንግዲህ ፈኪ አይኗን በጨው አፍጥጣ አጥባ መታላችኋለች። ምን ትላላችሁ? እኔ ወላሂ ፈኪ ያስጠላችኝ ነው የመጣችሁ የምር። ኢሳም 200,000 የገባ ጊዜ ስጦታ ሰጥተው ነበር። እዛ ላይ አይ ቆንጆ ነው ተመለሰች እያልኩ ነበር። ነገር ግን ደግሞ አንዴ እዛ አንዴ አይኗን ፍጥጥ ብላ ነው የመጣችው። ያው ኢክራም ጋር በተገናኘችው እሱም ተናዷል እና እሷ ምንም የለኝም ነው አይደለ ያለችሽ። እሷን ሳገባ ሰርጓን እጠራሻለሁ አላት ማለት ነው። ወይኔ ውርዴት፣ ወይኔ ውርዴት፣ ምን አገባሽ እያላት ማለት ነው። ምን አገባሽ፣ ምን አገባሽ እያለ ሴት ልጅ እንደዛ የተባለ በጣም ነው የሚደብረው። እንዴ ምን ነው ፈኪ፣ ምን ነው ፈኪ፣ ኧረ ተይ ሴት ልጅ ነሽ፣ ራስሽን አስከብሪ። በጣም ነው የሚያስጠላው የምር ሙስሊም ሴት ነሽ፣ ሰታር በይ። መጥፎ አይደለም ስራ ስለሆነ ድረስ መስራት ችግር የለውም። ነገር ግን በሰው ህይወት ጥልቅ አትበይ ማለት ነው። ብዙ ሰው አንድ አይደለም፣ የሁሉም ሰው አስተሳሰብ እኩል አይደለም ማለት ነው። አሁን አንቺ ኢክራምን ሄደሽ አገኘሽ፣ እሱ ደግሞ በጣም ነው የተናደደው። ምክንያቱም እቃ አይደለም ማንኛውም ሰው እየተቀበለው ማንኛውም ሰው ለዛ እንደሚያሳልፍ ማለት ነው። እቃ ስላልሆነ እሱ የራሱን ህይወት ነው የሚመርጠው። የሰው ልጅ ህይወቱን የሚመራው እሱ ስለሆነ ራሱ ነው ማለት ነው። ኢሳም ነው ከማን ጋር መኖር እንዳለበትና ከማን ጋር ኑሮ መስርቶ መኖር ያለበት እሱ ነው እንጂ አንቺ ሄደሽ ኢክራምን ስላስፈቀርሽ፣ ኢክራምን ስለፈቀደችልሽ አንቺ የፈለግሽውን ነገር ማድረግ አትችይም። ምክንያቱም እቃ ስላልሆነ ማለት ነው። እና እንደዛ እየተባልሽ ደግሞ በጣም ነው የሚያስጠላው። ወንድ ልጅ ምን አገባሽ፣ ምን አገባሽ፣ ምን አይነት ጅል ነሽ እያለሽ፣ ኧረ ተይ፣ የምርም በጣም ነው የሚደብረው። እኔ ሴት ራሱ እኔ ራሱ አፈርኩ በሴት ሴት ሴት በመባሌ አፈርኩ። እኔ አንቺ እኮ እንደው ምንም አይመስልሽም። እንደዛው እየሰደበሽ እያጥላላሽ እያንቋሸሸሽ ቁጭ አድርጎ ትንሽ ትንሽ ነሽ እኮ አንቺ እሱ ፊት ማለት ነው። የምርም ራስሽን አስከብሪ እስቲ እንያችሁ ማለት ነው።
ቀልድ ነው ንግግሮችሽ የማያቸዋ፣ ግን እንደ ቁም ነገር ደግሞ ከሆነ ሰው ጋር መተነካኪ ከሆነ ትጣይኛለሽ።
ይሄ ንቅሳት ምንድን ነው?
ኋላ ትጣይኛለሽ።
ከማን ጋር ነው የምትጠለቁ? ያልገባኝ ነገር።
እኔ እና አንቺ እዚህ የምንቀላለደው የምንለው ማለት ነው as sisterly brotherly ነው።
ነው እንዴ?
ሄደሽ real life ላይ ደውለሽ ምናምን ታገኛለሽ እንዴ?
ኧረ እባክህ እኔ real life ቀልድ ለቀልድ ምናምን ብዬ አይደለም የተሰማኝ ስሜት።
እኔ ደግሞ ቀልድ ነው ያንቺ ነገር።
ያው እንግዲህ አንተ አትቀልድ፣ እኔ አልቀልድም፣ አልተቀለድኩም።
ለእኔ ቀልድ ነው። ለእኔ ቀልድ ነው። ምሳሌ ከሆነ ሰራልሽ ብዬ ነው። ምን አገባኝ? ለእኔ ቀልድ ነው።
ኧረ እሺ።
አዎ። Real life።
አንተ እንደ ቀልድ ያዝከው እኔ እንደ real ይዘዋለሁኝ። ወላሂ ላዚም ግን ማለት ነው አንተ የሆነ አሁን
እና ውዶች እንዳያችሁ ነው። እሱ ምን እያላት እሷ ምን ታወራለች? አንዳንድ ጊዜ ጅልነትም ይሁን እኔ እንጃ የፈኪ እኔ ምን እንደሆነች አላውቅም። እንደዛ አልነበረችም በነገራችን ላይ በፊት ወደዚህ ሚዲያ ስትመጣ እኔ ቀልጠፍ ያለ መስላኝ ነበር፣ ግን እንደዚህ የደነዘዘኝ ናት እንዲህ። በነገራችን ላይ ሰው እንደዚህ እያጥላላት እያንቋሸሻት እንዲህ እኔ የኢሳ ማስተያየት ራሱ በጣም ይበቃት ነበር፣ ሴትነቷን ዝቅ እንዲያረጋት ማለት ነው። አስተያየቱ ራሱ አነጋገሩ ይበቃት ነበር። በነገራችን ላይ ኢሳም በጣም ምንም ጥፋት የለውም፣ ጥፋት የለውም። ምክንያቱም አልፈልግሽም ያኔ እንደ ወንድምና እህት፣ በነገራችን ላይ በሙስሊምና ወንድምና እህት ብሎ የለም ከአንድ ሆድ እስካልወጣችሁ ድረስ ማለት ነው። ግን ይሁንና እሷ የሰራችውን ቪዲዮ አይታችኋ ከኢክራም ጋር ኢክራምን አገኝተው ተገናኝቶ ማለት ነው። እና እሷ ስለፈቀደችልኝ ዘና ብዬ የፈለግኩትን እንዲያደርግ አለችው። ብትፈቅድልሽ ምን ልታረጊ ነው አላት። እንደዚያ እያንቋሸሻት ራሱ እኔ ቪዲዮ ራሱ መጨረስ ነው አቃተኝ ማለት ነው። በጣም ነው የሚደብረው። ብዙ ሰው ደግሞ እየሰራባት ነው። መሆነሽ ራስሽን አስከብሪ፣ ሴት ልጅ ነሽ። ወደፊት በነገራችን ላይ ሚዲያ ይዘውን ነገር አይለቅምና ልጆችሽ ላይ ነው የሚደርሰው ይሄ ነገር ማለት ነው። ልጆቻችን ላይ ቁጭ ብሎ ነው የሚጠብቀው ይሄ ነገር።
ቀልድ ምናምን ያን ያክል የሚያናድድ ነገር ስላልመሰለኝ፣ ግን በዚህ ልክ እንድትናደድም ሊደብርም አልፈልግም።
ግን በቃ የሆነ ነገር ነው አይደለ? ከዚህ በኋላ በእኔ ጉዳይ ማን እንዳትናገሪ በቃ የሚደብር ከሆነ ከዚህ በኋላ ማንም አያናግርም። እንድትናደድ አይደለም በቃ like audience ኡም በቃ ለማንኛውም ካስደበረ ወላሂ ይቅርታ አልኩ።
ምን አገባሽ?
ግን የሚያስደብር ነገር አይደለም። የሚያስደብር አልመሰለኝም።
አሁን እኮ አስደበረኝም አላስደበረኝም ለአንቺው ነው የምነግርሽ። ከአሁን በኋላ እኔ የማውቀው ጓደኛዬ ጋርም ቢሆን እንድትሄጂ አልፈልግም። እኔ በክብሬ አልደራደርም። ተረዳሽኝ? ሰው አልነካም፣ በክብሬ አልደራደርም። እኔ ጓደኛ ማይኖር ለዛ ነው። ገባሻ? ከማንም ጋር መናናቅ አልፈልግም። ልክ ንቀት ሲመጣ ከአጠገባቸው ነው የምጠፋው። ገባሻ? ስርዓትሽን አልይዝም ካልሽ ከአንቺ አጠገብ አይደለም ከማንም አጠገብ ጠፍቻለሁ። ወላሂ በስለት አታገኘኝም። እንኳን ቀጥረሽ ደውለሽ የሆነ ቦታ መጥተሽ ምናምን
አይደለም እንድትናደድ አይደለም። እንዲሁ ለጥያቄ ያክል ነው። ወላሂ ለጥያቄ ያክል ነው። እንድትናደድ ነው ለዛ አይደለም ወላሂ።
አንቺ ምን የሚወራው አይሰማሽም? ልጅነት ነው ጅልነት ነው አለን ያልሽው። እኔ እኮ እንደዚህ ቀላጅ ምናምን ነው እኮ የምትመስይኝ። ከዛ በኋላ ሄደሽ ደግሞ ትክክለኛ life ላይ ደግሞ ችግር ትፈጥራለሽ። ነገርኩሽ። በኢክራም የጀመርሽው ነገ ቤተሰብ ጋር ይገባል። ልክም ሊሆን አልሆን ስለ እኔ private part ማንኛውም ሰው እንዲነካ አልፈልግም። ተረዳሽኛ? አጠገብሽ አለው እያወራን ነው። ይሄ ምን ሆነ ያ ምን ሆነ ብለሽ መጠየቅ ትችያለሽ። ገባሽ? እንኳን ኢክራም ኖረች አልኖረች ስንት ነገር ስንት ነገር ኢክራም ስንት ነገር ለፍታለች ለእኔ፣ ስንት ስንት ነገር አብረን አሳልፈናል። አብረን አሳልፈናል። ስንት ነገር በ3 በ4 አመቱ ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
ለዛ እኮ ነው ማቆም ላይ ነው ይችላል።
የምታውቂው ነገር ሳይኖር እንዲህ በ5 በ6 ቀን ሄደሽ እሷ በቀልሽ ምናምን።
ለዛ ነው በቃ እንደዚህ አይነት ነገር ካለ በዚህ ኛው መስዋዕትነት ከፍላለሁ። ምንም ማንም ሰደበኝ፣ ምንም አለ፣ ምንም ተደረብክ፣ አንተም አናናከኝ፣ ተቆጣኸኝ፣ የሆነ ነገር ልክ እንዳሁኑ ምናምን።
አንድ ነገር ልንገርሻ።
እና ፈኪ እህቴ ራስሽን አስከብሪ፣ ሴት ልጅ ነሽ። ነገ ደግሞ ለልጆችሽ፣ አሁን አንቺ ምኪ ወጣት ነሽ፣ ልጆች የሉሽም፣ ግን ወደፊት አግብተሽ ትዳር ይዘሽ ልጆች ልትወልጂ ትችያለሽ። እና ልጆችሽ ደግሞ ይሄን ቪዲዮ አይተው እናታችን እንደዚህ ነበረች ብሎ እንዲያፍሩብሽ ማለት ነው። በነገራችን ላይ ሚዲያ የያዘውን ነገር መቼም ቢሆንም አይለቅም ማለት ነው። መቼም ብዙ ሰው እያፈሩ ነው። ይሄ እኔ እንደዚህ አድርጌ አላውቅም ይላሉ። ሌላ ሰው ከየት አምጥቶ የማታውቁትን እናንተ ከየት ወጣ ነው የምትሉት ሲያወጡላችሁ። ስለዚህ ሴት ልጅ ነሽ፣ ሴትነትሽን አስከብሪ። አንደኛ ፍቅር ደግሞ ስለወደዳችሁ ብቻ ማግኘት አይደለም። ላ ያንን የወደዳችሁ ሰው ደግሞ ኸይር ነገር ተመኙለት። ስለወደድሽው አንቺ ለኢሳም ኸይር ነገር ተመኝለት። አንደኛ እየወደድሽው እሱ ሲደሰት አንቺ መደሰት አለብሽ። ገባሽ? አዘን የኔ ግዴታ የኔ መሆን አለብህ ማለት የለብሽም። በጣም ነው የሚደብረው። አንደኛ እንደዚህ ራስሽን ዝቅ አድርገሽ ያጠላላሽ ፍቅር ከየት እንደሚይዘን አናቅም። ልክ ነው፣ ባንቺም አልፈርድም። ግን የዚህን ደረጃ ደነዝ አትሆኝ። በነገራችን ላይ እንዴ አትደንዝዢ ማለት ነው። የፈለገ ቢሆን ፍቅር መስዋዕትነት ያስከፍላል። አንቺ ግን በየትኛው ነው መስዋዕትነት የምትከፍሊው? ላልወደደሽ ሰው ነው። ወደፊት ላንቺ መሆን እንደማይፈልግ እየነገረሽ ነው። አንዳንድ ሰው አሁን አይ ብዙ መስዋዕት ከፍዬ ለራሴ ማድረግ እችላለሁ የምትይ ሰው እንደ ኢሳም አይነት አይደለም። አንዳንዶቹ ዝም ብሎ ይቀመጣሉ። አልፈልግሽም ብለው ቁርጡ ነው አይነግሩሽም፣ ዝም ይሉሻል ማለት ነው። ምክንያቱም ይምኪን እነዛ ተስፋ ውስጥሽ ሊኖር ይችላል። ወደፊት የራሴ ለማድረግ ነው ብለሽ ትነሻሻለሽ። ኢሳም ግን እዚች ዱንያ ላይ ምንም የፈለገ ቢሆን አንቺን አላገባሽም እያለሽ የዚህን ደረጃ ኧረ በጣም shame ነው፣ በጣም shame ነው። እንደኔ እንደኔ በጣም shame ነው። እና ራስሽን አንቂ ካለሽበት ብቻ። እኔ እንጃ ሂዳያ ይስጥሽ ነው የምለው። እኔ በነገራችን ላይ ያው ፍቅር በፍቅር ላይ አይቀለድም። እኔ መቼም በፍቅር አላምንምና አንዳንድ ጊዜ የሆነ አባባል አለ፣ የተምወደው የሚወደኝ ይሻላል የሚባለው ማለት ነው።